ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች እንደምን አላችሁ? እኛ እጅግ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ የተለያዩ በ social media የሚንሸራሸሩ ጉዳዮች ከስራ ባልደረቦች ጋር ልንወያይ እዚህ ጋር ተገኝተናል። እንግዲህ አብርሽ ኢትዮ ላይፍ እና እኔ ኢትዮ ብርሃን ሚዲያ በጋራ ተገናኝተናል። በተለይ ሰሞኑን በ social media አነጋጋሪ በሆኑ ጉዳዮች እንወያያለን። እንግዲህ አነጋጋሪ ከሆኑ ጉዳዮች መካከል ራሱን ዓለም አቀፋዊ ባለሀብት ነኝ ብሎ የሚጠራው ናታን ጥሩነህ ነው እንግዲህ የምናወራው። ከዛም ባሻገር እንግዲህ ስለ ሮዚና ስለ ዳኒም አብሮ የተያያዘ ነገር ስላለ እናወራለን ማለት ነው። የምንደግፈውን እየደገፍን የምንነቅፈውን ደግሞ እየነቀፍን ነው ዛሬ ውይይት የምናደርገው። እና እንግዲህ ራሱን የሚቆልለው ወይም ራሱን ዓለም አቀፋዊ እንግዲህ ከሀገር አልፎ ዓለም አቀፋዊ ባለሀብት ነኝ ብሎ የሚጠራው ናታን ጥሩነህ ብር እንደዚህ እንደፈለገ የሚበትነው በብድር እንደሆነ ሰሞኑን በሚዲያ እየተንሸራሸረ ነው እና ስለዚህ ጉዳይ ነው ዛሬ የምናወራው። ሚጣ አይተሽዋል? ብሮቹን ሲበትን አይተሻል? እንደዚሁም ሮዚ ስታለቅስ አይተሻል? እንግዲህ የናታል ዓለም አቀፋዊ ባለሀብቱን የናታል ጥሩነህ ንግግር እንስማና ወደ ውይይቱ እንሄዳለን ማለት ነው።
ኢትዮጵያውያን፣ እኔ ዓለም አቀፍ ባለሀብት ናታን ጥሩነህ የብር ችግር የለብኝም። የብር ችግር የለብኝም። ይኸው የብር ችግር የለብኝም። የብር ችግር የለብኝም።
አዎ እንግዲህ እየበተነው ነው፣ እየበተነው ነው።
ሲቀጥል prank አይደለም፣ እማዬ ትሙት፣ እኔ prank አይደለም እየሰሯችሁ ያለሁት። ያው እማዬ ትሙት ነው የምላችሁ። እኔ እንደዚህ ብዬ አልዋሽም። ከምላችሁ ምን እኔ ቆይ እንዴት ብዬ ነው ማሳምናችሁ? እሺ ከዚህ በላይ እንዴት ብዬ ላሳምናችሁ እንዴ? እኔ እኮ ግራ አጋባችሁኝ እኮ እንዴ። ሰው ለምንድን ነው ስኔ ይሄ ሁሉም በእናንተ ከማስ ሲጀመር እኔ በቀላሉ ማለቅስ ሰው አይደለሁም በነገራችሁ ላይ።
እስኪ ስለዛ ጉዳይ አንዳንድ ነገር በይ።
በመጀመሪያ ያው ተረጋጋ ነው የምለው።
እሺ።
ናታንን ማለት ነው።
እሺ።
ተረጋጋ፣ ወደ ራስ ተመለስ። ብሮችን ከምትበትን ይልቅ ከሮዚ ጋር ተነጋግራችሁ ነገሮችን ብትፈቱ። ሲቀጥል ደግሞ ሚዲያ ላይ ብር መበተኑን አስፈላጊ ነው ብዬ አላስብም። ምክንያቱም ለሰው አይምሮ ማሰብ አለበት። እዛ ጋር ብዙ ሰው ተርቦ ከቤቱ ተፈናቅሎ ባለበት ሰዓት እንዲህ አይነት መልካም ስራዎችን እንደመስራት ባይሆን ባይሆን እንዲህ መልካም ስራ እየሰራ ሚዲያ ላይ ብትወጣ ሰውም ያመሰግንሃል፣ ከእግዚአብሔር ዘንድም መልካም ነገር ታገኛለህ። እና እኔ ያንን ነው የምለው እንጂ ሚዲያ ላይ ወጥተህ ብር በዝቶብኛል የሚያጸዳልኝ ሰው እፈልጋለሁ ምናምን እንዲህ አይነት ጉራ።
የሚያጸዳልኛል እንዴ? ብሩን አጽዱልኛል።
ቲክቶክ ላይ የሚያጸዳልኝ ሰው መቅጠር እፈልጋለሁ ብለዋል።
መቅጠር እፈልጋለሁ ደግሞ እና ትቀጠሪ ነበር ነች አታጨድም
ሰራተኛ።
ወይ እንግዲህ ከተገኘማ አጸዳለሁ።
እኮ ብር ማጥረድ እኮ።
ግን እውነት አይደለም እያልሽ ነው።
እውነት አይደለም፣ ለጉራ ነው እንጂ። እና ብሩን ከየት አምጥቶ ነው የምለው እኔ በመጀመሪያ ማለት ነው። ብሩን ከየት አምጥቶ ነው? ሮዚስ እናቴ ትሙት ብሩ የእውነት ሰጥቼዋለሁ እያለች እያለቀሰች እንግዲህ ስለ ስልኩ
ሁለቱ ራሱ ይቃረናሉ። አሁን በጎን ዓለም አቀፋዊ ባለሀብት ነኝ ይላል፣ በጎን ደግሞ ሰው እያስለቀሰ ነው። እንግዲህ ራሱን ባንደበቱ ወስጃለሁ፣ ያልመለስኩላት ደግሞ ስልክ ስለወሰደችብኝ ነው ምናምን ብር ካለው ያን ነገር እየተጋጨ ነው። እና ምን ትያለሽ?
በመጀመሪያ ደረጃ የሰው ልጅ ሚዲያ ላይ ከመውጣቱ በፊት ከካሜራ ጀርባ ቢነጋገር እላለሁ። እንግዲህ ሶስቱ በነበሩበት ነው ስልኩ የጠፋው። ሶስቱንም ጠርታ ማወያየት ወይም መወያየት ይችሉ ነበረ። ሶስቱ ብቻ ሳይሆን እነ ዳኒ እነ ጽጌ እንግዲህ አብረው ነው የሚኖሩት በ group ማለት ነው። ስለዚህ ጓደኛ ሲባል በችግርህም በደስታህም ከጎን ሊሆን የሚገባ ነው ጓደኛ ስንል ማለት ነው። እና ይሄ እንዲህ እንዲህ ተፈጥሯልና እባካችሁ ተባብረን እንግዛለት ተብሎ ሀሳብ ቢመጣ ጥሩ ነው ነው የምለው። ይሄ አሁን ምንድነው አለመወያየት ነው ብዬ ነው የማስበው። እኔ ወይ ተወያይቶ ሊሆን ይችላል። ሁሉም እንግዲህ ማለት ማወጣት ሳይፈልጉ ቀርቶ ሊሆን ይችላል ወደ ሚዲያው የወጣውና።
እኮ አሁን እዚህ ላይ አሁን ላቋርጥሽና አንዳንዴ ወደ ሚዲያ የሚወጣው አንደኛ መጀመሪያ ይነጋገራሉ። ተነጋግረሽ ካልተገባባሽ የግዴታ ወደ ሚዲያ ትወጫለሽ፣ እውነታ ሲሆን ማለት ነው።
በሌላ ጎኑ ደግሞ ለእውቅና ለምሳሌ ናታን ጥሩነህ ባለሀብት አይደለም፣ የዓለም የኢትዮጵያ ወይም ደግሞ የአዲስ አበባን በለው ወይም የሰፈር ባለሀብት አይደለም እና ያው ለእውቅና ነው እንደዛ የሚሰራውና አንዳንዴ ደግሞ እንደዚህ ወሬዎችንም ለእውቅና ስትይ ልታወጫቸው ትችያለሽ። ነገር ግን እዚህ ላይ እውነት የሚመስሉ ነገሮች አሉ። አንዳንድ ነገሮች ለምሳሌ የሀናና የእኛን ጠብ እንትን እያሉ ነበር፣ prank ነው እያሉ ነበር። ግን እውነታ መሆኑ ያስታውቃል። በደንብ ያስታውቅ ነበር።
አይደለም።
እዚህ ላይም አሁን የሚያስታውቁ ነገር ምንድን ነው? ብሩን ትክክለኛ መውሰዱን የሚያስታውቁ ነገሮች እሷ እናቴ ትሙት እያለች በደንብ በእናቷ እንግዲህ በእናቷ እየማለች በምትወዳት እንግዲህ 9 ወር አርግዛ ጡቷን አጥብታ ባሳደገቻት በእናቷ እየማለች ነው በትክክል እያለቀሰች 150,000 እንደወሰደባት ስትናገር የነበረችው እና ይሄ ነገር ደግሞ በጉርቡ ንቁሪያ እንዳለና ያ ንቁሪያ ወደ ሚዲያ እንደወጣ ነው የሚያሳየው። ስለዚህ ባለሀብት ከሆነ ለእሷ ቢሰጣት ምን አለ?
አይደለም።
ባስለቅሳት ቤተሰብ ታግዛለች ይቺ ልጅ።
በነገራችን ላይ ባለሀብት ከሆነ ባለው ይብሳል፣ አለመስጠት
ባለሀብት ቢሆንም አይሰጥም።
ቢሆንም ባለው ይብሳል። እና ማለት ቪዲዮ አሁን ሮዚ ስትናገር ቪዲዮ የተቀረጸ ወይ ነገሩ የተከናወነው ከ2 ወር በፊት ነው። ለአረፋ ነው ምናምን፣ ለአረፋ ነው ለምን ነበር አሁን በዓላቸው የእስላሞቹ ከረሙና ከናታን ሮዚ እናቷ ቤት አንድ ላይ ሲያከብሩ ቪዲዮ አይተናል። እንግዲህ አብሮ እየጠጡ
ከሷ እናት።
አዎ፣ ከሷ እናት ጋር አብሮ እየጠጡ አብሮ እየበሉ አብረን አይተናል። እኔ ሁለቱንም አልደግፍም። ምክንያቱም ሁለቱም ሮዚም ስርዓት የላትም እውነቱን ለመናገር ማለት ነው። ሚዲያ ላይ የምታሳያቸው ነገሮች እኔ አይመቹኝም።
Act ኦች
እና
ለእውቅና ነው በነገራችን ላይ እንደዚህ ነው።
ለእውቅና
አንቺ ራሱ አሁን ወጣ ያለ ነገር ብትሰሪ ታዋቂ ትሆኚ ነበር እኮ።
አይ by the way ማለት ሁላችሁም እንትን የምትሉት እሱ የሚሰራው ለእውቅናና ለ fun ብሎ ነው። ለእኔ ግን fun አይደለም።
Fun
By the way ለእኔ fun አይደለም። ማለት ወደ ኮሜዲያኑ እንትን ስንሄድ፣ ሙያ ስንሄድ ኮሜዲ አትለውም። ገባ አይደለ? ገንዘብ እየበተነ እንደዚህ እንትን እያለ እሱ ግን ያው ሰብስቦለታል፣ follower ሰብስቦለታል። አሪፍ ነው። መተዳደሪያም ሆኖታል።
ግን Prank ቢሆንስ ይሄ ነገር?
Prank አይደለም። Prank አለመሆኑ
በነገራችን ላይ ታዋቂ ሆኗል እኮ።
ታዋቂ እኮ
ተሳክቶለታል እኮ አሁን ቢያንስ በቂ ብር ባለሀብት እንደሚለው ባለሀብት ባይሆንም ቢያንስ እኮ አሁን እይታ አለው።
ታዋቂ አለመሆኑ
ሰው እኮ እያየው ነው። እኛም እየተወያየን ያለ ነው ስለታወቀ ነው እንጂ ስለ አንተና ስለ እኔ ማን ያወራል?
አዎ፣ እሱን እኮ ነው የምልህ። አሁን እሱ ታዋቂ ሆኗል። አንደኛ ገንዘብም ያገኛል።
ታዋቂ ሆኗል።
ታዋቂ ሆኗል፣ ገንዘብም ያገኛል። ገባ አይደለ? በሚሰራው ስራ እንግዲህ የሚያያየዋል፣ የሚያደንቅ ያደንቀዋል፣ የማያደንቅ ደግሞ ያደንቀዋል።
ይተቸዋል።
እኔ አሁን እተቸዋለሁ። ለምን እንደምተቸው አየዋለሁ።
ግን ታየዋለህ።
ስለማየው ነው የምተቸው እኮ፣ ባላየውማ አልተቸውም ሲጀመር።
እንዲታይ ነው የሚፈለገው ዋናው ነገር።
እኮ። አይ የምተቸው የምቃረነው ምንድን ነው? አሁን በተለይ አሁን ወይ የመጣበት part ከገንዘብ ጋር ከጓደኞቹ ጋር የተያያዘ፣ ለምሳሌ ሮዚን ገንዘብ ወስዶባታል በዚህ ሰዓት። እሷ እንግዲህ ታውቃለህ፣ ቤተሰብ ማስተዳድር እኔ ነኝ፣ እናቴን ማስተዳድራት እኔ ነኝ ብላለች። ነገሩ ምንድን ነው? ስልክ ነበረው፣ iPhone Pro Max 13 ስልክ ነበረው። ቤተሰብ ነው ገዝቶ የሰጠኝ፣ father ነው መሰለኝ አለ። ገዝተው ሰጡኝ። ከዛ አብረን እያለን ለሮዚ ስልኩን ሰጠዋት። ሮዚ ያዥ ብዬ በሰጠዋት ሰዓት ስልኩ ጠፋ አለ። ጠፋ አለችኝ አለ። ከዛ በኋላ ያ ስልክ ጠፋ። መስራቱ አብሮ ቀጥሏል። ገባ ቪዲዮ አብረው ሲሰሩ አብረው ቀጥሏል። በመሀል ብር ተበደራት ማለት ነው። በመሀል 150,000 ብር ተበደራት።
ለ purpose ነው የተበደራት ማለት ነው ወይስ
ለቪዲዮ መስሪያ ብሎ ነው የተበደራት? ሲጀመር ለቪዲዮ መስሪያ፣ ቪዲዮ ልሰራ ነኝ ልክ እየበተነ እንደሚሰራው ማለት ነው። ለዛ ለመስሪያ ብር ስጭኝ አላት። ከዛ በኋላ ሰጠችው።
ሰጠችው።
አስበው imagine ማለት ነው። ከሰጠችው በኋላ ምንድን ነው እሱ ያሰበው ለብቻው? እነሱ እንግዲህ እሷ ሮዚ ሶስታችን በጋራ share አድርገን እንክፈለው የሚል ሀሳብ ነው የነበራት።
ያው ስታበድረው ዳኒም ባለበት ነው ያበደረችው።
አዎ።
ዳኒ ምስክር ነበረ ብላለች።
አለ ብላለች።
እሱም ያው አልካደም።
ብሩን ወስዷል እኮ በቃ እሱም እኮ ወስጃለሁ ብሏል።
አምኗል።
አዎ። ግን ብሩን እሱ ሌላ ነገር አስቦ ነው የተቀበላት። አሁን ሲያስበው ማለት ነው።
ግልጽ ነው ግን እውነት እንደዛ
ብሩን የተበደራት ለቪዲዮ መስሪያ ስጭኝ ብሎ፣ ሮዚ ስጭኝ ለቪዲዮ መስሪያ ብሎ ነው የወሰደው። ከዛ በኋላ እሱ ግን እሷ አቅም ስለሌላት፣ የእሱን ስልክ ስላጠፋችው፣ በአንድ የመክፈል አቅም ስለሌላት፣ ጓደኛም deeply ጓደኛ ስትሆን የሆነ በግልጽ ነው የምትነጋገረው። በጋራ እንክፈል የሆነ idea ነው ያላት እና እሷ ደግሞ ያን በዚህ ሀሳብ እሷ ባመጣችው ሀሳብ ሶስታቸውን የሚያነጣጥል ነገር ተገኘ። ምንድን ነው የሚያነጣጥለው? እኔ ባላጠፋሁት ለምን እከፍላለሁ አይነት የራስነት ስሜት ገባ አይደለ? ተነጣጠሉ። So እሱ ምንድን ነው አማራጭ አለው? ገንዘቡን ወስዶ በቃ የለ ከጣጣ ሌላት ማለት ነው።
አልሰጥም ማለት
እኔ በጣም የደበረኝ part ወስዶ አበድርኝ ብሎ ነው የወሰደ እንጂ የስልኩን መግዣ ስጭኝ ብሎ አይደለም የወሰደ። ወይ ደግሞ ከተበደረ ብድሩ መልሶ ከዛ በኋላ ነው ስልኬን ክፈይኝ ማለት መቻል ያለበት እንጂ በብድር ማጎዳደብ የለበትም።
በዛ ማጎዳደብ የለበትም ነው።
በቃ ይሄ በጣም ጓደኛ በቃ የሚያራርቀው ይሄ ነው። በቃ deeply ጓደኛ ስትሆን እንደዚህ አይደለም መሆን ያለበት። ከልብህ ነው መገናኘት መቻል ያለብህ እና በዚሁ አጋጣሚ ይህ ሀሳብ በጣም ያበሳጫል፣ በጣም ማለት ነው። ሁለተኛ እንግዲህ እግዚአብሔር በሚያውቀው ስልኩ ጠፍቷል። ከጠፋ በኋላ መፍትሄ ነው እንጂ መፈለግ ያለብህ በ social media ወጥተህ እንደዚህ እንትን ማለቱ በግድ በእርግጥ
ሮዚስ እንደው ደብቃው እንደሆነ ይሄን ስልክ እንደው ፈልገው
እሱን እግዚአብሔር ነው የሚያውቀው፣ እኛ አናውቅም።
ለምን ትደብቃለች? እሷስ
ትደብቃለች የሚል ሀሳብ የለኝም።
የሰው ስልክ ከሆነ መደበቁ ለምን አስፈለገ?
አዎ፣ አይ እኔ ትደብቃለች የሚል ሀሳብ የለኝም። ግን ከኛ የበለጠ
ያው deeply አናቃትም። እንግዲህ እሷን behavior ብናቀው ኑሮ ትደብቃለች አንደብቅም ማለት እንችል ነበረ። አናውቅም።
ግን አሁን ይሄን ልጅ ይኸው እዚህ ላይ
ሰላም ሰላም ኢትዮጵያውያን፣ እኔ የዓለም አቀፍ ባለሀብት ናታን ጥሩነህ የብር ችግር የለብኝም። የብር ችግር የለብኝም። ይኸው የብር ችግር የለብኝም።
እንትን ነው የሚወረውረው።
የለብኝም። በቃ የብር ችግር የለብኝም ስላችሁ
ወደ ፎቅ ወደ ታች
ከፎቅ ወደ ታች ነው ግን
ሰላም ኢትዮጵያውያን፣
ወደ ፎቁ አስመስሎ የሆነ ቦታ ነው የሚጥለው።
ግን የሆነ ቦታ ነው የሚጥለው
በእርግጥ
እንጂ አፎቅ ነው መቼም ወደ ታች አይጥለውም።
ገባ አይደለ? አሁን እሱ በእርግጥ ይህም ቪዲዮ ነው፣ ግን የሚገርምህ ነገር በጣም የሚገርመኝ አሁን ከትናንት ወዲያ ምናምን የተለቀቀው ቪዲዮ 1.6 ታይቷል
ሚሊዮን
ማለት ነው።
አዎ ገንዘብ ወሰደብኝ እያለች እሷ በሚዲያ እየተናገረች ባለችበት ሰዓት የብር ችግር የለብኝም ማለት አልወሰድኩም የእሷን ገንዘብ አይነት ነገር መልእክትም ሊያስተላልፍ ይቃጠዋል።
አዎ እኮ
ገባ አይደለ? ልክ አይደለም።
እስኪ ክፈተው።
ሰላም ሰላም ኢትዮጵያውያን፣ እኔ የዓለም አቀፍ ባለሀብት ናታን ጥሩነህ የብር ችግር የለብኝም። የብር ችግር የለብኝም። ይኸው የብር ችግር የለብኝም። የብር ችግር የለብኝም። የብር ችግር
ግን ወዴት ነው?
አዎ editing ነው፣ በነገራችን ላይ editing ነው። Editing ነው። Editing ነው። ልክ እንትን ላይ chroma ላይ like እንደዚህ አይነት እንትን ላይ ሆነሽ እንዲህ ወርውረሽ እዛ ፎቅ ጋር ማገናኘትም ትችያለሽ። የተለያዩ editing system ኦች
አይ ይሄ real ነው፣ ግን የሚጥልበት ቦታ ነው፣ editing አይደለም። እየው ፎቅ ላይ ጅምር ፎቅ ላይ
Editing ናት እኮ editing ነው። ይኸውልህ ላሳይህ
ሊሆን ይችላል እንግዲህ።
ሰላም ሰላም ኢትዮጵያውያን፣ እኔ የዓለም አቀፍ
አሁን እዚህ ላይ እኮ ወደ እንትኑ ነው የሚወረውረው፣ ግን እዚህ አየው።
የለብኝም። የብር ችግር የለብኝም። ይኸው የብር ችግር የለብኝም።
አየው።
ሰው real አታየውም?
የለብኝም። በቃ የብር ችግር የለብኝም ስላችሁ ስሙኝ።
አይ እንደዚህ አሁን በትክክል እንደዚህ ያደረገው ብሩ ሲወድቅ መታየት ነበረበት። Editing ነው እንዴ? ምን ነው ልክ አሁን እንዲህ እያደረገው ነው አይደለ?
ሲወድቅማ
ወደዚህ እንትኑ ነው የሚያሳየው ሲወድቅ ይቻላል።
ሲወድቅማ ለምን ይሄ እኮ ውሸት
እንዲታዩ ራሱ ማድረግ ትችላለህ።
ማድረግ ትችላለህ።
ይቻላል።
እሱ የሚጥለው እኮ የሆነ አንድ ቦታ ላይ ነው እኮ።
እኮ እንዲህ ያደርጋል፣ ግን እዛ ላይ እንትን ያደርጋል።
Real እኮ ለሰው እየበተነው እኮ አይደለም።
ወደዛ ሄደ ያስመስላታል። እንደዚህ እያደረገ እንትን ያደርጋል። እንደዛ ነው ያደረገው። ያው እንግዲህ
እና ይህንን ብር ከሚጥለው ለሮዚ ቢከፍላት ባይ ነኝ እኔ።
ለሮዚ ቢከፍላት እኛም ፈልግም። በዚህ አጋጣሚ ናታል ጥሩነህ እየሰማህን ከሆነ አንዳንዴ የተከታዮችን ወይም የ audience ን suggestion መቀበል ስላለብህ
አስተያየት፣ አዎ እኛ ተከታዮችህ ነን። እንደ ተከታይ የግድ ተከታይ ነው
የሚጥልህም ያነሳህም ማለት ነው።
ሀሳብ የሚሰጥህም comment የሚሰጥህም ተከታይ ነው። ከዛ ውጭ ማን ይሰጣል ታዲያ?
በቃ ያንን
እንዲታይለት ሰራ፣ እኛ አየነለት። የማይሆነውን አይሆንም አለን፣ የሚሆነውን ይሆናል ብለን።
በትክክል።
Just እንደዛ ነው ያለው ሀሳብ።
መጨረሻ የምትይው ነገር ካለ?
መጨረሻ እንግዲህ የሰው ልጅ በአንድ ገበታ ሲበላ በአንድ ማለት እንዴት ነው፣ በጣም ተቀራርበ እንደ ጓደኛ ስትሆን እኔ ብዬ ማስበው ማለት ችግሮቻችን በጋራ ብንፈታ እላለሁ።
ተነጋግረን ብንፈታ
ትክክል።
እና ግን የልጅቷን አታስለቅሳት።
እነሱ እንደውም በአንድ level እድሜያቸው አስተሳሰባቸው ብዙ የሚራራቁ አይመስለኝም።
አይመስልም።
ተነጋግረው ነገሮችን መፍታት ይችላሉ ምናምን ከኛ የበለጠ እነሱ ስለሚያውቁ እኔ ተቃራኒ የተናደድኩበት በቃ በናታን ነው።
መፍታት ይችላሉ።
ልክ አይደለህም። ገንዘቡን በእንደዚህ አይነት መንገድ ሳይሆን ሰተህ ከዛ በኋላ ስጭኝ መብቱ ነው፣ መጠየቅ መብቱ ነው።
መጠየቅ መብቱ ነው።
ካጠፋችበት
ዳኒ ደግሞ በነገራችን ላይ ብሩን ሲበደር እንደ እንትን ሆኖ እንደማኝ ሆኖ ነበር፣ ግን ምንም ትንፍስ አላለም በዚህ ጉዳይ።
እንደማኝ ምናምን እንግዲህ እሱ እንግዲህ ሌላ ሚስጥርም ሊኖር ይችላል፣ አይታወቅም።
አዎ፣ እንደዛ ሊሆን ይችላል።
በዚህ እንጨርሰው ይመስለኛል።
እሺ፣ እጅግ በጣም እናመሰግናለን የተከበራችሁ ቤተሰቦቻችን። እንግዲህ like፣ share፣ comment በማድረግ አበረታቱን። ያው እንደ ሚዲያ ባለሙያ በእንትኑ ላይ ያሉ ነገሮችን እያነሳን እንወያያለን። ሌሎችን ጉዳዮች እንደዚህ ወደ እናንተ እናደርሳለን ማለት ነው። እጅግ በጣም እናመሰግናለን።